ያስከው
በስርዓት አናግረኝ።
ወዴት ነው የምታመልጠው?
ቆይ ቆይ ቆይ፣ ግርግር እንዳይፈጠር። ይሄ ድምፅ የማን ነው?
ምንድን ነው የምሰማው ነገር?
እ? ይሄ ድምፅ የማን ነው?
ይሄ ድምፅ አቀናብሮት ቢሆንስ? በዚህ ስንት
ምንድን ነው የሚያቀናብሩት? በአንተ ስልክ አይደል እንደ ይሄ የተደወለ? ይሄ ስልክ ቁጥር ያንተ አይደለም?
አስመስለው ስልኩን ወስደውብኝ ቢሆን ስልኬ ጠፍቶ ነበር አልኩ አይደል እንዴ?
ይሄ ስልክ ቁጥር ያንተ አይደለም?
ማለት አልገባኝም። ይሄ ነገር የወንጀል ምርመራ ነው የሆነብኝ ነገር ነው።
ችግር የለውም። አይ ምን መሰለሽ፣ በህይወት መኖር የምትፈልግ ከሆነ ይህንን ፍለጋ አቁም።
ያው ከነበርንበት ሁኔታ አንጻር ያው ያገኘውን ይሄን ያክል ነው ያገኘሁት ብሎ አይነግረኝም። ግን ቤት ውስጥ የሚያስፈልገኝን ነገር ያሟላልኛል።
መኖር የምትፈልግ ከሆነ፣ በህይወት መቆየት የምትፈልግ ከሆነ ይሄ ወንድሜ ምናምን እያልክ ያስከውን ጉዳይ አሁኑኑ እንድታቋርጠው።
እኔ ምንም የማውቀው ነገር የለም። እኔ የምትለውን ነገር እኔ ምንም እንዴ
ማለት ምንድን ነው የተፈጠረ? የተፈጠረ ችግር አለ?
የተፈጠረ ችግር ቅድምም እኔ አስረዳሻለሁ።
ይሄ ምንም ችግር የለም።
ከእሱ ጋር ግን አሁን እንዳወራ እድል ስጪኝ። በመጀመሪያ ደረጃሽ ምንም ነገር ካልተፈጠረ፣ ምንም የምታውቀው ነገር ከሌለ፣ በአንተ ስልክ የሆነ ሰው ወንጀል ሰርቶበት ከሆነ እኔን ስታየኝ ለምን ሮጥክ?
እኔ እዛ ቤት እንትን የደለልኳቸው ብር ቀብድ በልቼ እንትን ያልኳቸው ሰዎች መስለኝ ነው።
ማለት ወንድሜ የት ነው ያለው? ይህንን ልነግረኝ ትችላለህ?
እኔ ምንም አውቀው ነገር የለም ወንድምህንም እኔ ምንም አላውቀውምም።
ስሚኝ፣ ባለቤትሽ ላለፉት ቀናት በስልክ እያስፈራራኝ ነበር። የሚያስፈራራኝ ደግሞ ወንድሜ ጠፍቶ ፍለጋ ላይ ነበርኩኝ። ፍለጋህን ካላቆምክ እንገልሃለን፣ የእሱ ዕጣ ፈንታ ይከተልሃል ምናምን የሚሉ text ኦች ይልክልኝ ነበር። በዛ ላይ ደግሞ እየደወለ በራሱ ድምፅ ያስፈራራኝ ነበር። ይሄ ወንጀል ደግሞ ይኸውልሽ ወንድሜ ጠፍቷል፣ ወንድሜ ተሰውሯል። እሱን ለማግኘት ነው እዚህ ድረስ የመጣሁት። ይሄ ሁሉ ሚስጥር ባለቤት ደግሞ እሱ ነው። ስለዚህ አንተ ጋር ነው እሱ። የት ነው ያለው ወንድሜ?
እኔ ምንም የማውቀው ነገር የለም እኮ አልኩህ እኮ።
የምታውቀውን ንገረኛ።
አላውቅም። በቃ ምንም የማውቀው ነገር የለም እንዴ።
ማን ነው ደውለ እንድታስፈራራኝ ያደረገ?
በቃ የማውቀው ነገር የለም አልኩህ አይደል?
የምታውቀው ነገር የለም?
የለም በቃ ምንም የማውቀው ነገር
አንድ እድል ብቻ ነው የምሰጠህ። ካለበለዚያ ይኸውልህ አንጠልጥዬ አስገብቼ ከፖሊስ ጋር ታወራታለህ።
ከዚህ በኋላ ነገር አምጣ።
የሰራ ወንጀል መቼም ና እሺ፣ ና ና ና ና ውጣ።
ምንም
ከዚህ በላይ እኔ ይህንን ልጅ አልታገሰውም።
እውነታው ይህንን ነው። በቃ እችን ተናገር አሉኝ፣ እኔ ተናገርኩ።
በቃ እየነገረህ እኮ ነው እውነቱን።
ስራ አጥቼ ስለነበረ ምንም ገንዘብ ስላልነበረ ያንን ገንዘብ ለማግኘት ብዬ ነው። እንዴ እኔ ለምን በማላውቀው ነገር እታስራለሁ? እንዴ የራሳቸው ጉዳይ አሳያለሁ። ቤቱንም ቢሆን ተስፋ ይባላል።
ማን ነው እንደዚህ ያደረገ?
ከሆነ ሰውዬ ጋር ነው የመጣው። እሱም የተከራየበትን ቤት አሳያለሁ።
ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀምሯል። የዛሬው ፕሮግራማችን እንግዲህ ዛሬ በጣም በጣም ብዙ ፍንጮች ስለ ንስር አይን ወንድማችን ያገኘንበት አጋጣሚ ነው። እንግዲህ ዛሬ በጣም ብዙ ፍንጭ አግኝተናል። ምንድነው ያገኛችሁት ፍንጭ የሚለውን እንግዲህ ከፕሮግራማችን የምትከታተሉት ነገር ይሆናል። እንግዲህ ስለ ንስር አይን ሳወራ ያው ወንድሜ እያልኩ ነው ማውራው። ወንድሜ ከተሰወረ ቀናት ተቆጥሯል። ይህንንም ደግሞ በተለያየ ፕሮግራማችን አሳይተናችሁ ነበር። እንግዲህ ዛሬ ይዘንላችሁ የመጣነው አዲስ ነገር የንስር አይን ከተሰወረበት ጊዜ ጀምሮ እንደዚህ አይነት ኮንክሪት የሆነ evidence አላገኘንም ነበር። ዛሬ ላይ ያገኘነው ለየት ያለ evidence አለ። እሱ ምንድን ነው የሚለውን ከፕሮግራማችን የምናሳያችሁ ይሆናል። ነገር ግን ያለፉትን ሁለት ፕሮግራማችንን ያላያችሁ ሰዎች ካላችሁ የንስር አይን መሰወሩን ተከትሎ ቤተሰቦቹ እዚህ ድረስ መጥተው አውርተን ነበረ። ከካሜራ ማኑ ጋር አውርተን ነበረ። ጥልቅ የሆነ ሀዘን ውስጥ ሆነን ብዙ ነገር ተከስቷል፣ ብዙ ነገር ሆኗል። ይህንን ያላያችሁ ሰዎች ካላችሁ አጠር ያለ ቪዲዮ አዘጋጅቼላችኋለሁ። ቪዲዮን ተከታትላችሁ ተመለሱ ማለት እፈልጋለሁ። እስቲ አብረን እንየው።
ልጄ ልጄ ለማንም እኮ ሯጭ ነው ልጄ። ዛሬ ግን እሱስ የት እንደወደቀ ሳላውቀው ልጄ።
ዛሬ እጅግ በጣም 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 አሳዛኝ ዜና ነው ይዤ የመጣሁት።
በዚህ መልኩ ባይሆን ትውውቃችን እጅግ መልካም ነበር ከተመልካቾች ጋር። ያው ከአንተ ጋር እንኳን በደንብ እንተዋወቃለን፣ በስራም እንገናኛለን። ከካሜራ ጀርባ እንግዲህ ከንስራይን ጋር ረጅም ጊዜ ለሚባል ጊዜ ሰርቻለሁ። በጣም በጥንቃቄ የሚሰሩ ስራዎችን ነው የምንሰራው እና ረጅም ጊዜ ማንተኛባቸው ጊዜያቶች አሉ። ብዙ ሰዎችን ለመከታተል ብዙ ሰዓት የምናጠፋበት ሁኔታዎችም ነበሩና ከባድ ነው የኛ ስራ እና ለአደጋም ተጋላጭ የሆነ ስራ ነው እና እንትን ተመልካች የሚረዳው እንጂ በጣም ብዙ ግጭቶች አሉ ከካሜራ ጀርባ። ጥል normal ነው፣ በቃ ይሄ መደባደቡ ምኑ ምናምን normal ነው። ያው ከህግ አንጻር ምናምን ነገሮችን ለመፍታት እንሞክራለን እንጂ በጣም አስቸጋሪ ጸባይ ያላቸው ሰዎችን ነው የሚጋፈጠው ፊት ለፊትም። ያው ግን ከዛ በኋላ ነገሮችን እንትን ስንል ከዛ ጀርባ ያለው ነገር በጣም ትልቅ ነገር ይዞ እንደሚመጣ የተረዳ ነው። ያው ከዛ በኋላ ነው። በማግስቱ ያው ያንን case already ጀምሮታል። ከባድ እንደሆነ እሱም ተረድቶታል ይመስለኛል። ያለውን ነገር ሲያይ አንዳንድ ከሰበሰበው መረጃ አንጻር ያለው ነገር ከባድ እንደሆነ ተረድቶታል ይመስለኛል። እና አልተኛም ነበር ያለብኝ ምናምን ሲል ነበር። ያገኘው መረጃ ይኑር አይኑር እኔ ምንም አውቀው ነገር የለም። የተለየ የሰማሁት ነገር የለም። ምናልባት ቪዲዮውን ደጋግሞ ሲያይ መረጃዎቹን እንትን ከዛም ውጪ ደግሞ ያው በቃልም የተቀበላቸው መረጃዎች አሉ። እነዛን ሲያይ በጣም አስቸኳይ ነገር እንደሆነ ተረድቶ ይሁን አላውቅም፣ በጠዋት ነበር የወጣው በማግስቱ ማለት ነው።
ስለዚህ አሁን እኔ ይህንን case ይዞ በዚህ case ምክንያት ነው የንስር አይን ወንድሜ የጠፋ።
ይሄ ነው በቃ የተወሰነ ሰዓት ይቆዝማል፣ ብቻውን ቁጭ ይላል። ባህሪውም ተቀይሮ ነበረ። ያው አብሬያቸው አልኖርም እንዳልኩህ፣ ግን ምን ሆነ ነው ቤት እያለ ለምን አደርክ ሁሉ አልኩት። አይ ተረኛ ስለሆነች ነው ብሎ ዋሸኝ። እንዳልሆነች ግን አረጋግጫለሁ እኔ ሆስፒታል ተረኛ ናት ምናምን ብሎ ዋሽቶኝ።
ስራ አድሬ ነበር የወጣሁት። ስወጣ ጠዋት ተገናኝተናል በስርዓት አግኝቼው ቁርስ ሰርቼለት በልቶ የወጣው ከቤት ሲወጣ በቃ ደህና ባይ ማታ እመለሳለሁ ብሎ ነበር የወጣው ሲወጣ።
ሁለት ወንድሞቻችንን በአንድ አጋጣሚ አጥተናቸዋል። ልናገኛቸው አልቻልንም።
ካልባሌ ልጆች ጋር በመዋል መጥፎ ባህሪ ይዞ ነበረ። አሁን እሱ ሙሉ ትቶ ደህና ሰው ሆነልኝ ስል ይህ ነገር ተፈጠረ። ከጓደኞቹ ጋር ድንገት የሚያመሽ ከሆነ እንጂ ስርዓት ያለው ነውና እችን ቤት አያምናትም። እንደዚህ እንኳን ሰሞኑን ጠፍቶ ሊቀር ቀርቶ አምኗት እንኳን ውጭ አያድርም።
በደረጀ በኩል የሆነ የተፈጠረ ክፍተት ወይንም ደግሞ ደረጀን ሊያጠቃው የሚችል ሰው አለ ብለህ ታስባለህ? እንግዲህ እንዳያችሁት የንስር አይን የገባበት ቦታ አይታወቅም። በአጋጣሚ ለስራ ወጣ፣ ስራ ቀርጸው ተመለሱ ከካሜራማኑ ጋር። ከተመለሱ በኋላ እንግዲህ በማግስቱ ስለዚህ ጉዳይ ለማጣራት ወደዛ ቤተሰብ በሄደበት ሰዓት እየሄድኩኝ ነው ብሎ ከካሜራማኑ ጋር contact አድርገው እያወሩ ነበር። ከዛ ሰዓት በኋላ ግን ስልኩ ተዘግቷል። ሹፌሩም እንዳያችሁት አብሮ ነው የጠፋው። የሹፌሩም ቤተሰቦች እዚህ መጥተው ያለውን ታሪክ ነግረውናል። እናንተም ተከታትላችሁታል። እጅግ በጣም በሚያሳዝንና በጥልቅ ሐዘን ውስጥ ይገኛሉ እነዚህ ሁለት ቤተሰቦች። እነሱ ብቻ አይደሉም። እዚህ ዱካ ስቱዲዮ ውስጥም ያለው ሐዘን እጅግ በጣም እጅግ በጣም እጅግ በጣም የከበደ ነው። ከባድ ሐዘን ውስጥ ነው የገባ ነው። ሁላችንም ተጨንቀናል። የምናደርገው ነገር ጠፍቶናል። በዚህ ሁኔታ ውስጥ እያለው ግን እነዚህን ፕሮግራሞች ስለለቀቅን ብቻ በ text ማስፈራሪያ ደረሰን። በ text ማስፈራሪያ ደረሰን። እንግዲህ text ኡ ምንድን ነው የሚለው ለእናንተ ላነብላችሁ እችላለሁ። ሰላም ዘላለም፣ የጀመርከው መንገድ የትም አያደርስህም። ፍለጋህን ብታቆመው ይሻላል። ወንድሜ እያልክ የምትቆጭለት ሰው እኛ እጅ ላይ ነው ያለው። ህይወቱ በእኛ እጅ ነው ያለው። ከዚህ በኋላ ግን ፍለጋህን ካላቆምክ አንተም ላይ ተመሳሳይ አደጋ ሊደርስብህ ይችላል። በህይወት መኖር የምትፈልግ ከሆነ ይህንን ፍለጋ አቁም። ከዛሬ ጀምሮ ምንም አይነት ቪዲዮ በሱ ዙሪያ እንዳትሰራ እንልሃለን። ይሄ የመጨረሻ ማስጠንቀቂያችን ነው። ይህንን ተላልፈ ፕሮግራም መስራትህን ከቀጠልክ ግን ያንተም ህይወት አደጋ ውስጥ ይገባል። ስለዚህ ለራስህና ለቤተሰቦችህ ስትል ይህንን ክትትል አቁመው። እንግዲህ ይህንን Text የላከልን ስልክ በድጋሚ ደውዬ ላገኘው ሞክሬ ነበረ በራሴ ስልክ። ነገር ግን በራሱ ሰዓት ደግሞ ደውሎልኝ ነበረ። ደውሎልኝ በድምፅ ነው ያስፈራራኝ። ከዚህ በኋላ ፍለጋህን የማታቆም ከሆነ የሚደርስብህ አደጋ ከባድ ነው። እኔ የመጨረሻ ማስጠንቀቂያ ልስጥ ብዬ ነው፣ የምትጋጨው ኃይል ከባድ ኃይል ነው ብሎ በድምፅም ማስጠንቀቂያ ሰጠኝ። እንግዲህ ድምፁን አሰማችኋለሁ። ምናልባት አስፈላጊ ከሆነ ድምፁንም አሰማችኋለሁ።
Hello።
Hello፣
አቶ ዘላለም?
አዎ ነኝ። ማን ልበል?
ማንነታችን እንኳን ምንም አያደርግልህም። ይኸውልህ የምነግርህን ነገር በትክክል አዳምጠኝ።
ማን ልበል? መጀመሪያ ማንነትን ለምን አትነግረኝ?
ይኸውልህ ማንነታችን ምንም አይሰራልህም። ይሄ ወንድሜ ምናምን እያልክ የያዝከውን ጉዳይ አሁኑኑ እንድታቆመው ነው የምፈልገው።
ስለምንድን ነው የምናወራው አባቴ? እኔ አልገባኝም። ለምን በስነ ስርዓት አታስረዳኝ?
በስነ ስርዓት ነው እያስረዳው ያለሁት። መኖር የምትፈልግ ከሆነ፣ በህይወት መቆየት የምትፈልግ ከሆነ ይሄ ወንድሜ ምናምን እያልክ ያዝከውን ጉዳይ አሁኑኑ እንድታቋርጠው፣ አለበለዛ እስትንፋስህን ነው የምንዘጋልህ።
አቤት፣ እያስፈራራኝ ነው ወንድሜ። ስለምን እንደምናወራ ለምን አትነግረኝም?
እያስፈራራሁህ አይደለም፣ እያስጠነቀቅኩህ ነው። መኖር የምትፈልግ ከሆነ ይህንን ጉዳይ እንድትተው።
አሀ፣ እያወራን ያለነው ስለኔ ወንድም ስለጠፋበት ጉዳይ ነው ማለት ነው። ሰውየውን ሳዋራው የገባኝ ነገር አንድ ጊዜ ብቻ መናገር ያለበትን ማስተላለፍ ያለበትን መልእክት ለማስተላለፍ የተነሳ ሰው ይመስላል። ይሄ የኔ ግምት ነው። ከሰውየው ጀርባ ያለው ምን እንደሆነ አላውቅም። ከዛ በኋላ እንግዲህ ሰውየውን ደውዬ ለማናገር በብዙ ሞከርኩኝ። ሰውየው አንዴ ተናግሬ ያለው የተናገርኩት ነው፣ ሀሳቤን የምቀይርበት ምንም ነገር የለም፣ ከዚህ በኋላ አትደውልልኝ ምናምን አለኝ። ስልኮቼን የምደውልለትን ስልኮች እያየ block ያደርግ ነበረ። ስለዚህ እንግዲህ ያለኝ አማራጭ የኔ ወደምላቸው ሰዎች መደወል ነበረ። እንግዲህ የሀገራችን የቴሌፎን መስሪያ ቤት የሚሰሩ ሰዎችን contact ማድረግ ነበረብኝ። እነሱን contact አድርጌ በራሴ መንገድ እንዲሁም ደግሞ የህግ ሰዎች ተባብረውን የእሱን አድራሻ አግኝተነዋል። የሰውየውን አድራሻ ስላገኘ ነው ዛሬ እዚህ ካሜራ ላይ መጥቻለሁ። አሁን እንግዲህ የደስታ ሰዓቴ ነው። የሰውየውን አድራሻ አግኝቻለሁ። ቀጥታ ወደ ሰውየው ቤት ለመሄድ ዝግጅቴን ጨርሻለሁ። ከካሜራ ጀርባ በጣም ብዙ crew ዎች አሉ። ከእነሱ ጋር ሆነን ወደዛ ቤት የምንሄድ ይሆናል። ሰውየው ምን አስቦ ነው እንደዚህ ያስፈራራን? ከዚህ ነገርስ ጀርባ ያለው ሰው ማን ነው ብዬ አፋጥጬ ወንድሜን አግኝቼው በደስታ ለመመለስ ነው ከዚህ ቤት የምወጣው። እንግዲህ መልካም ምኞታችሁን እየገለጻችሁልኝ share፣ like፣ comment እና subscribe እያደረጋችሁ ይህንን ቪዲዮ ለብዙ ሰው እንዲደርስ እያደረጋችሁ አብራችሁኝ ሁኑ የሚል ግብዣ ማቀርብላችሁ ዘላለም ዘገየ ነኝ። አብራችሁን ሁኑ። እሺ እንግዲህ ተመልካቾቻችን ቅድም ላሳያችሁ እንደሞከርኩት የቤቱ አድራሻ እዚህ ጋር መሆኑን አውቀናል እና የሰው ቤት በር ላይ ሰላም፣ እንዴት ነሽ? ሰላም ነው አለን። ሰላም ነው አለን። መኮንን እንፈልገን ነበር።
መኮንን ስራ ነው፣ ቤት የለም።
እሺ ፈልገነው ነበር። አንዴ ልትደውይልን ወይ ልታገናኝን ትችያለሽ?
አልገባኝም። ምንድን ነው ካሜራው? ችግር አለ? የተፈጠረ ችግር አለ?
ችግር የለም። ኧረ ካሜራ ከሚዲያ ነው የመጣ ነው። እሱን ፈልገን ነው አንዳንድ ነገር ለማውራት ፈልገን ነው።
ምንድን ነው
ገብተንን ማውራት እንችላለን?
ማለት?
ችግር የለውም። ሰላማዊ ሰዎች ነን፣ የሚዲያ ሰዎች ነን። ችግር የለውም። ሰላማዊ ሰዎች ነን።
ካሜራ ምናምን ይዘህ መተህ እንዴት ሰላማዊ ሰዎች ነን ትለኛለህ?
ይኸውልሽ እኔ መታወቂያ ላሳይሽ። እኔ የሚዲያ ሰው ነኝ። ምንም እንትን የለውም። አንዳንድ ስለ ስራ የምናወራው ከእሱ ጋር interview ማድረግ ፈልገን ነው የመጣ ነው። ችግር የለውም። የሚዲያ ሰው ነኝ። ይኸው ነው ይሄ ነው። ስለዚህ አስገቢንና እሱን ደውለን እንጠው።
እሺ ግቡ።
እሺ እንግዲህ ተመልካቾቻችን አሁን የምንገኘው በአቶ መኮንንና ወይዘሮ ቤዛዊት ቤት ነው። እንግዲህ ቅድምም ግልጽ ላደርግልሽ እንደሞከርኩት እኛ በቤተሰብ ጉዳይ በትዳር ጉዳይ የምንሰራ ሰዎች ነን። ከመኮንን ጋር ደግሞ ተደዋውለን ዛሬ ቀጠሮ ይዘን ነው እዚህ የመጣ ነው።
ስለ ትዳራችሁ፣ ስለ ህይወታችሁ አንዳንድ ነገር ለመጠየቅ ነው። እንግዲህ መኮንን ወደኛ ሚዲያ በተደጋጋሚ ደውሎ ነው እንትን ያለው። አሁንም ስልኩን ስንደውልለት ስላልሰራ እንጂ እዚህ ቦታ ላይ ይገኝ ነበር። ነገር ግን ፕሮግራማችንን ከአንቺ ለመጀመር ያህል ነው። እስቲ አንቺና መኮንን ለምን ያክል ጊዜ በትዳር ቆያችሁ ከሚለው ጀምር ይላል።
እሺ፣ ያው እኔና መኪ በትዳር ከቆየን 7 አመት ሆኖናል እና አሁን አብረን ያለነው 7 አመት ነው በትዳር የቆየነው።
እንደው በዚህ በ7 አመት ውስጥ ትዳር ውስጥ ያለ ሰው ብዙ ነገር ያጋጥመዋል ብዬ አስባለሁ። የእናንተ ትዳር እንዴት ነው? ምን ያህል ትተዋወቃላችሁ ከሚለው ጀምሪልኝ።
ያው ትዳር ላይ ስትገባ ብዙ ያለ መግባባትና ያለ መስማማት የሚፈጠሩ ችግሮች አሉ። ግን እነዛን ደግሞ ወደ አንድ አምጥተን እና ያው ተግባብተን ነው የምንኖረው። መቻቻል ያስፈልጋል ደግሞ ትዳር ላይ አንድ ሰው የሆነ ነገር ቢፈጠር ቢያንስ እሱ ወይ እንትን ካለ አንድ ሰው ዝም ማለት አለበት እና ያው መግባባት ያስፈልገዋል ላይ ብዬ አስባለሁ።
እንደው ምን ያህል ትተዋወቃላችሁ ስልሽ ከገበያ አንፃር፣ ከኑሮ አንፃር፣ ስለ ስራው ሊሆን ይችላል። ይህንን ያክል detail ትተዋወቃላችሁ ወይ ለማለት ነው።
አዎ እንዴ፣ እንዴት ባሌንማ በደንብ ነው ጠንቅቄ አውቀዋለሁ። ማለቴ ጠንቅቄ ሳላውቀው እንዴት አብሬው እኖራለሁ? በጣም ነው ጠንቅቄ ነው የማውቀው። ያው ስራው ያው አየር ላይ ተሯሩጦ ደላላ ነው የሚሰራው፣ አየር በአየር ማለት ነው። እና ያንን ነው የሚሰራው። በትዳራችን በጣም ደስተኛ ነን። እና በደንብ ነው የማውቀው ባሌን።
እሺ፣ ምንድን ነው specifically ደላላ ሲባል ብዙ አይነት የደላላ አይነቶች አሉ። የቤት ደላላ አለ፣ መኪና ምናምን የሚያሻሽጥ አለ፣ መሬት የሚያሻሽጥ አለ፣ ሌሎች ነገሮች የሚሸጡ ነገሮች በደላላ ይሸጣሉ አይደል? እሱ specifically ምንድን ነው የሚሰራው?
እሱ የቤት ደላላ፣ ቤትና መኪና ሽያጭ፣ ኪራይ፣ ግዢ ምናምን ላይ እዛ ላይ ነው የሚሰራው። እና እዛ ላይ ስለሆነ የሚሰራው ያው እንደዚህ ቤት ቦታ ኑሮት ምናምን ማለት ተከራይቶ ምናምን አይደለም የሚሰራው፣ አየር በአየር ነው የሚሰራው። ጓደኞች አሉት፣ ከእነሱ ጋር ነው የሚሰራው።
ምን ያህል ጊዜው ነው በዚህ ስራ ውስጥ እሱ?
አንድ 5 አመት ምናምን ይሆነዋል ሲሰራ።
5 አመት። Okay። እንደው ከዚህ በፊት የምታውቂው እንደው በአጋጣሚ በወንጀል የሚያስጠይቀው ነገር ሰርቶ ታስሮ ወይ ደግሞ የሆነ ነገር ሆኖ ያውቃል? ከህግ ጋር የተያያዘ ነገር ውስጥ ገብቶ ያውቃል?
አረ አያውቅም። እኔ እስከማውቀው ድረስ እንደዚህ አይነት ነገር ውስጥ ገብቶ አያውቅም። የሚያውቅበትን መንገድ ይኖራል ብዬ አላስብም። ምክንያቱም ለእኔ የሚደብቀኝ ነገር ምንም ነገር የለም። እያንዳንዱን የሚፈጠሩትን ነገሮች ይነግረኛል። ስለዚህ ወንጀል ፈጽሞ ጭራሽ በፍጹም እንደዚህ አይነት ነገር አድርጎ አያውቅም።
ታስሮ አያውቅም?
አረ በፍጹም ምንም ነገር እንደዚህ አረ።
በዙሪያው ያሉት ሰዎች ምን አይነት ሰዎች ናቸው? ስለ እነሱስ ትዳርን የሚያቆመው እሱ አይደለ? ምንድነው የሚባለው መሰለሽ? ጓደኞችህን ንገረኝና ማንነትህን እነግርሃለሁ ይባላል። እና ውሎ ምን ይመስላል? ጓደኞቹ እነማን ናቸው? በዙሪያው ያሉት ሰዎችስ ምን ያህል ንጹህ ናቸው? እዚህ ስራ ውስጥ ብዙ ነገር ስላለ ነው ይሄንን የምጠይቅሽ። ይሄ አየር በአየር የሚሰሩ ስራዎች በጣም ብዙ ወንጀል የበዛባቸው፣ ወንጀለኞች ያሉበት ምናምን ስራ ነው። እና ምን ያህል ግን ዙሪያውን አንቺ ጠንቅቀሽ ታውቂያለሽ? እንደ ሚስት እንግዲህ በደንብ ትተዋወቃላችሁ ብዬ ስለማስብ ነው። የትዳር መሰረት እሱ ነው፣ በደንብ መተዋወቅ ነው አይደል? እና በደንብ ልታውቂው ትችያለሽ ብዬ አስቤ ነው። እስቲ ንገሪኝ እንደዛ።
ያው በዙሪያው ያሉት ሰዎችን ጓደኞቹን አውቃቸዋለሁ። ሶስቱ ጓደኞቹን በጣም ነው የማውቃቸው። ቤት ይመጣሉ ምናምን ነገር፣ ቤተሰብ ነን ማለት ትችላለህ ከሶስቱ ጓደኞቹ ጋር። እና ያው የሚውልበት ቦታ ያው ስራ ስለሆነ የሚሄደው አንድ ቦታ አይውልም እሱ። ስራ ላይ ደግሞ ብዙ ነገር ያጋጥመዋል። ከሰው ሊጣላ ይችላል። የሆነ ፀብም ይፈጠራል። ሌላ ሌላ ሌላም ብዙ እንዳልከው ስራው በጣም ብዙ ከባድ ወንጀል ውስጥ የሚያስገባ ስራ ነው እንዳልከው እና ያልሆኑ ያልተገባ ነገሮችንም ሊሰሩ ይችላሉ። እና ግን እኔ እስከ ማለቴ እኔ ባሌን እስከማውቀው ድረስ ማለት የዋህ፣ ምስኪን፣ ምርጥ ባል ነው። ያን ያህል እንደዚህ አልባሌ ቦታ ይውላል ብዬ አላስብም።
እስቲ እንደው ስለ ትውውቃችሁ ንገሪኝ። እንዴት ነበር የተዋወቃችሁት? በፍቅረኝነትስ ምን ያህል ጊዜ አሳልፋችሁ ነው ወደ ትዳር የገባችሁት?
የተዋወቅነው የሆነ ሱቅ ተቀጥሬ እሰራ ነበረ።
እና እዛ በምሰራበት ሰዓት እዛ ይመጣ ነበር ሱቅ እዛ ሲሰራና ከዛ በዛ ነው የተገናኘነው ማለት ነው። ከዛ እያወራን እንደ ማንኛውም ጓደኛሞች ነበር ስናወራ የነበረው እና የሆነ ሰዓት የሆነ ጊዜ ላይ እያወራን በማውራት መካከል የሆነ ፍቅር ወደ ፍቅር ተቀየረ ማለት ነው። እና ከዛ በኋላ ነው እንትን ያለው ወደ ፍቅር ተቀይሮ ፍቅረኛሞች ሆንን። ያው ከዛ በፍቅር አንድ አመት ቆይተናል።
ምን ያህል ጊዜ ቆያችሁ?
ማለት ከዛ ወደ ትዳር።
ከዛ በኋላ ወደ ትዳር። ትዳር 7 ዓመት almost 8 ዓመት በደንብ ነው የምትተዋወቁት ማለት ነው።
አዎ። አዎ አዎ።
እንደው ልጆች ምናምን አፍርታችኋል? ቤተሰብ አፍርታችኋል? ገቢያችሁስ እንዴት ነው? እኔ ብዙ ጊዜ ትዳር ውስጥ ከመግባትሽ በፊት ለየግል በምትኖሪ ሰዓት በጣም ቀለል ይላል ብዬ አስባለሁ እና ትዳር ውስጥ ከገባሽ በኋላ የገቢ የገንዘብ ጉዳይ ሊያስጨንቅ ይችላል እና እንደው እናንተን የገንዘብ ጉዳይ አስጨንቋችሁ ያውቃል? ገቢያችሁስ እንዴት ነው አሁን?
ያው ሰው ነህና ስትኖር ከባድ ነገር አለ። እና ብዙ ጊዜ ማለት የተቸገርንባቸው ጊዜያቶች አሉ። በጣም ማለት እዚህ ከመድረሳችን በፊት በጣም ተቸግረን በጣም ብዙ ነገሮችን አሳልፈናል። እና አሁን ላይ ግን የሚሰራው ስራ አሪፍ ስለሆነ ያን ያህል አይቸግረንም። ልጅ እንግዲህ ካልወለድን ያው እንግዲህ ወደፊት ነው፣ እስካሁን ልጅ የለንም።
ገቢያችሁ ላይ ምንድን ነው ማለት ዋናው ነገር ምንድን ነው? ገቢ ውስጥ እንደ ዋና ገቢያችሁ የምትቆጥሩት ከድለላ የተለየ አለ? ዝም ብዬ ሳያችሁ ኑሯችሁም አሪፍ ይመስላል ምናምን፣ እንደው ከድለላ የተለየ እሱ የሚሰራው አንቺ የምትሰሪው ሌላ ነገርስ አለ?
የለም፣ እኔም ምንም ስራ አልሰራም፣ እሱ ብቻ ነው የሚሰራው። እና ያው ስራው ግን አሪፍ ነው ከተገኘ ያገኘኸው ሰዓት ስራው በጣም አሪፍ ነው። የሆነ ቤት ካሻሻጠ መኪናም ሊሆን ይችላል ምናምን የሚያገኘው ገቢ በጣም አሪፍ ገቢ ነው። ያው የሆነ አንዳንዴም ሊጠፋ ይችላል ምናምን፣ ያው እንትን ታውቀዋለህ፣ ስራ ይመጣል ብቻ በቶሎ አይባልም። እና አንዳንዴም ይጠፋል አንዳንዴም ይገኛል። ግን ያን ያህል የሚቸግረን ነገር የለም። ሲጀመር ቸግሮንም እስካሁን አናውቅም።
እንግዲህ እኔ በአንቺ በኩል ባለቤትሽን ለማወቅ ጥረት እያደረግኩ ነው። አንዳንድ እስቲ እንደው የምታውቂው ሚስጥር የምትይው ነገር ካለ እሱን እስቲ በደንብ እንድናወራ እፈልጋለሁ። ባለቤትሽ የተለየ ስራ ውስጥ ገብቶ ያውቃል? ወይንም ደግሞ የተለዩ ባለሀብቶች ጋር ወይ ከሆኑ እንደዚህ አይነት ስራ ከሚሰሩ ሰዎች ጋር ግንኙነት አለው ብለሽ ታስቢያለሽ?
ያው ስራው ከብዙ ሰው ጋር ስለሚያገናኘው ይሄ ነው የምልህ ነገር የለኝም። ማለቴ ከብዙ ሰው ጋር ይገናኛል በስራ ጉዳይ። ከዛ በተረፈ ግን የዚህን ያህል እንትን የሚል ነገር የለውም። ከዚህ በቃ ወጣ ያለ ነገር የለውም እስከማውቀው ድረስ ማለት ነው።
እስቲ እንደው ሰሞኑን የተለየና ያየሽበት ነገር አለ? ለምሳሌ ከቤቱ ወጥቶ ያድራል ወይ? ቤት ውስጥ ሰው አምጥቶ ያውቃል ወይ? እዚህ ቤት ሊሆን ይችላል። ከቤት ወጥቶ አድሮ ያውቃል ወይ? ወይ ደግሞ የተለያዩ ስልኮች ይደርሱታል? የተለየ የምትይው ያየሽበት ጸባይ አለ?
ማለቴ አልገባኝም። ይሄ ነገር የወንጀል ምርመራ የሆነብኝ ነገር ነው።
ችግር የለውም። አይ ምን መሰለሽ፣ ለትዳር መሰረቱ ገቢ ነው ብዬ አምናለሁ። የሰው ልጅ የተመቻቸ ገቢ ላይ ከደረሰ ሰላማዊ ትዳር ይኖራል ብዬ አስባለሁ። ይሄ የእኛ ፕሮግራም ብዙ ጊዜ የሚያሳያቸው ሰዎች የህይወት ታሪክ የሚመሰቃቀለው ከገቢያቸው አንፃር ነው እና ገቢያችሁ ላይ ትኩረት አድርገን እንትን የምንለው ከዚህ የተነሳ ነው። ሰው ደግሞ ገቢው ነው አይደል? ገቢን ለማምጣት የተለየ ነገር ይፈጥራል። የተለየ ነገር ተፈጥሯል ወይ ሰሞኑን ነው ጥያቄ።
አይ፣ እስካሁን ምንም የተፈጠረ ነገር የለም። ግን በጣም እያስጨነከኝ ነው። ማለቴ ምን እንዴት ብዬ እንደምነግርህ አላውቅም። የሆነ የወንጀል ምርመራ እያደረግክ ያህል ነው እየመሰለኝ ያለው። ስለ ትዳራችሁ ነው የምጠይቃችሁ ብለህን ነበረ እና እየጠየቅከኝ ያለው ስለ ሌላ ነገር ነው። ማለቴ ሌላ የተፈጠረ ችግር አለ ወይስ እኔ የማላውቀው ነገር ተፈጥሮ ለማጣራት ነው የመጣኸው ነገር?
ምንም የተፈጠረ ችግር የለም። ለምሳሌ እኔ ከባልሽ ጋር ሰሞኑን ሁለት ቤቶች እንዲያሻሽጥ አድርጌዋለሁ እና ይህንን አሁን ለምሳሌ እዚህ ፕሮግራም ላይ እንድካተት የምፈልገው ይህንን እንደዚህ አይነት ነገሮችን የተለዩ ነገሮችን ነው። ሰሞኑን አሁን እንዴት ነበር ገበያችሁ? እሱን ንገሪኝ እሺ።
አዎ፣ ያው አሪፍ ነበር። በዚህ ሰሞን ደግሞ ትንሽ ይሻል ነበረ። ሰሞኑን ስራ አልነበረም እና በአሁኑ እንደውም ሁለት ቤት ምናምን አሻሽጫለሁ ምናምን ብሎ በዚህ ሳምንት ነው የከፈሉት እና በዚህ ሳምንት ያው አሪፍ አሪፍ ነገር አሪፍ ነው፣ ስራ ሰርቷል ማለት ነው።
መች ነው? Okay። ምን ያህል ገንዘብ ተገኘበት?
ሰሞኑን ቀዝቅዞ
እኔ ብዙ ሰዎች ከድለላ ስራ ምን ያህል እንደሚገኝ ምናምን አያውቁም።
ግን ብዙ ሰው ደላላ መሆን ይፈልጋል አይደል? ብዙ የሚገኝ ነው የሚመስለን ውጭ ሆነን ስናስበው እና ምን ያህል ገንዘብ ተገኘበት?
ያው ከነበርንበት ሁኔታ አንፃር ያው ያገኘውን ይሄን ያክል ነው ያገኘሁት ብሎ አይነግረኝም። ግን ቤት ውስጥ የሚያስፈልገኝን ነገር ያሟላልኛል እና እዳዎችም ነበሩብን ምናምን እሱንም ከፋፍለናል ማለት ነው የነበረብንንም።
አሁን ከቅርብ ጊዜ ወደዚህ ያው የቤት ሽያጭ ምናምን ተቀዛቅዟል፣ ቆመዋል ማለት ባይቻልም ካለው ነገር አንፃር አሁን አዲስ አበባ ላይ እየተካሄዱ ካሉ ነገሮች የልማት ምናምን አንፃር የቤት ሽያጭ ይህንን ያህል ነው። ሰውም የሚሸጥበት ሰዓት አይደለም እና ከዚህ የተነሳ ይመስለኛል የተቀዛቀዘው። እንዴት እድለኛ ሆነ ብዬ እኮ ገርሞኝ።
ያው ሰሞኑን ስራ ተቀዛቅዞ ነበረ። ግን ያው በጣም ብዙ ሰው ስለሚያውቅ እሱ እና ያው ከሰው ጋርም ስለሚግባባ አሁን ብዙም ባይባል አግኝቷል ስራ፣ ተመስገን ነው።
እሺ፣ በመጨረሻ እንደው ስለ ባለቤትሽ የተለየ ነገር የምትነግሪን፣ ለምሳሌ ይሄንን ነገር ቢያቆምልኝ ኖሮ ባለቤቴ፣ እኛ ፕሮግራማችን ላይ እንደዚህ እናጠያይቃለን እና እንደው ባለቤቴ ይሄንን ቢያቆምልኝ እኛ ጥሩ ትዳር የሰመረ ትዳር ሊኖረን ይችላል ብለሽ የምታስቢው ነገር ካለ እሱን ንገሪንና እንጨርስ።
ማለቴ ስለ ባለቤቴ ይሄ ነው የምልህ ነገር የለም። ነግሬሃለሁ ቅድምም መልካም ፀባይ መልካም ባህሪ ያለው ሰው ነው። እንደዚህ ይሄን ማለቴ ይሄን የሚያስተካክለው ምናምን የምለው ነገር የለም ምንም ነገር። በጣም መልካም ሰው ነው። የስራ ሰው ነው። በዛ ላይ ደግሞ ጠዋት ወጥቶ ማታ ነው የሚገባው።
ስልኩ አልሰራለን፣ እኛ ልናገኘው እየሞከርን ነበር። ከአንቺ ጋርም ሆኜ ቅድም ሳስደውል ነበር። አሁንም በድጋሚ ትሞክሪያለሽ። እሱን ማግኘት እንፈልጋለን። የስራ ሰው ደግሞ ስልኩን አይዘጋም አይደል? ደላላ ደግሞ ስልክ መሰለኝ የሚሰራው።
አዎ እሱማ ልክ ነህ። ግን ያው አንዳንዴ ስራ ላይ ሲሆን ወይ ደግሞ ስራ ሲበዛበት ስልክ አያነሳም። ለምሳሌ አሁን ሰው ይዞ ምናምን ይሄዳል የሆነ ቦታ ምናምን፣ ከነዛ ሰዎች ጋር እያወራ ከሆነ በዛን ሰዓት ወይ ስልኩን ሊዘጋው ይችላል ወይ ደግሞ ስልኩንም ላያየው ይችላል። እና የዛን ሰዓት ነው ስራ ላይ ሲሆን እኔም ስደውልለት ብዙ ጊዜ ስልክ አያነሳልኝም። እና ያው ስራ ላይ ስለሆነ ደግሞ ስራ ላይ ነበርኩኝ ስለሚለኝ እኔም እረዳዋለሁ።
አሁን የት ልናገኘው እንችላለን ብንሄድ?
አሁን ያው እንግዲህ ስራ ቦታው ነዋ የሚውልበት ቦታ እዛ ይገኛል።
የሚጠቁመን ሰው ልትሰጪን ትችላለሽ?
ያው ችግር የለም እንግዲህ ተደዋውለናል ምናምን ስላላችሁኝ እናንተም ያው ለስራ ጉዳይም ወይ ለአንዳንድ ነገሮች ፈልጋችሁ ስለሚሆን ችግር የለም። እሺ አሳያችኋለሁ።
እሺ፣ የሚያሳየን ሰው እንትን በይና ወደዛ ብንሄድ ይሻላል አይደል? እሺ እንግዲህ ተመልካቾቻችን እንግዲህ አቶ መኮንንን ፍለጋ የጀመርነውን ጉዞ እንቀጥላለን። ቀጥሎ አቶ መኮንን የሚገኙበት ቦታ እንግዲህ ትጠቁመናለች ወይ ታስጠቁመናለች ብዬ ተስፋ አደርጋለሁ። ወደዛ አብራችሁን እንድትሄዱ ግብዣዬ ነው። እንሂድ። እሺ እንግዲህ ተመልካቾቻችን ፍለጋችን እንደቀጠለ ነው። መኮንንን እዚሁ አካባቢ እንደምናገኘው ባለቤቱ ነግራን ተመልሳለች። እዚሁ አካባቢ ግሮሰሪ አለ ምናምን ብላኛለች። ሙያው እዚህ አካባቢ እንደሆነ ተነግሮኛል። እንግዲህ ዛሬ ተስፋ አድርገን እንደመጣ ነው እንደ መምጣታችን መጠን የሆነ ነገር እናገኛለን ብዬ ተስፋ አደርጋለሁ። ዛሬ ወንድማችንን አግኝተ ነው የምንመለስ ነው የሚመስለኝ። ስለዚህ ይህንን ጥረት አብረን እናድርግ። አብራችሁን ሁኑ። አንተ ገባ ብለህ እንትን ብትል ጥሩ ነው። እሺ። አይ እሱ አይመስለኝም። እንዴት ነህ? ሰላም ነው አለን። እንዴት ነሽ?
ሰላም ነው ምን የሚከራይ ቤት
አለን። አይደለም፣ መኮንን እንፈልገን ነበር እዚህ አካባቢ።
የሚከራይ ቤት ምናምን ፈልጋችሁ ነው?
አይደለም፣ እሱን ነው መኮንን ራሱን ነው የፈለግነው።
የሚከራይ የሚሸጥም ካለ እኔ ጋር አለ። እሱ ጋር ከመሄድ እኔ ጋር አለ። የሚከራይ የሚሸጥም
ችግር የለውም። እኛ ከመኮንን ጋር የጨረስነው ነገር ስላለ ነው እና እሱን ልታገናኘን ትችላለህ? የት ነው የሚሆነው? ወይ ልጠቁመኝ ትችላለህ?
እኔ ጋር አለ ሁሉም ነገር ከፈለጋችሁ የሚከራይ
ችግር የለውም። እኛ ቤት ምናምን ቢሆን እኮ እንትን እንልሻለን፣ ግን አይደለም እሱን ነው የፈለግነው።
እና ላሳያችሁ።
አዎ አዎ። እሺ ልምጣ ነው ይዛ። እሺ።
ያስከው በስርዓት አናግረኝ።
ወዴት ነው የምታመልጠው?
ቆይ ቆይ ቆይ፣ ግርግር እንዳይፈጠር። እሺ፣ እኔ አንተን ለህግ አሳልፌ መስጠት ከብዶኝ አይደለም። እሺ፣ እቤት ይዤ የመጣሁት ምን እንደተፈጠረ በስነ ስርዓት እንድትነግረኝ ነው። የአንተ እጅ የለበትም ብዬ ስላሰብኩኝ ነው። ስለዚህ በስነ ስርዓት ምን እንደተፈጠረ፣ ለምን እንደደወልክልኝ፣ ማን ደውል እንዳለ ወይንም ደግሞ አንተ ጋር የደበቅከው ነገር ካለ እንድትነግረኝ ነው። እሺ፣ እንጂ እኔ አንተን ቀጥታ እንዳንጠለጠልኩ ቅድም እንዳያስኩ ወስጄ ለህግ አሳልፌ መስጠት ችል ነበር። ስለዚህ በሰላም ለባለቤት ስል ነው ይሄንን የማደርገው። እሷ ንጹህ ሰው ናት፣ አውርቻታለሁ። ምንም የምታውቀው ነገር የለም። ስለዚህ አሁን በስነ ስርዓት ትነግረኛለህ አትነግረኝም?
ምንድን ነው የምትለውን ነገር ምንም አውቀው ነገር የለም። ተደወለ ላልከው ነገር ስልኬን የትም አስቀምጬው ሱቅም አስቀምጬው ይላሉ። እንደምታየው pattern ም የለውም። እንዴ ሌላ ሰው አንስቶ ደውሎበት ቢሆንስ?
እኔ አንተን ድምፅ አላውቅም ላሰማ ራስን ደውለህ ስታስፈራራኝ የነበረው። ስለዚህ በስነ ስርዓት እንድትነግረኝ እፈልጋለሁ። ይህንንም አደርገው ማለት ነው ለባለቤትህ ብዬ ነው። ትስማማለህ አትስማማም? አሁን እውነቱን ብቻ ነው ከአንተ መስማት የምፈልገው ነው።
እኔ ምንም አውቀው ነገር የለም። እኔ የምትለውን ነገር እኔ ምንም እንዴ
እንዴ ማለት ምንድን ነው የተፈጠረ? የተፈጠረ ችግር አለ?
የተፈጠረ ችግር ቅድምም እኔ አስረዳሻለሁ።
ይሄ ምንም ችግር የለም።
ከእሱ ጋር ግን አሁን እንዳወራ እድል ስጭኝ። ቅድምም እያልኩሽ ነበር አይደለ? በካሜራ እንጂ ማውራት ስለማልፈልግ ነው ምንም ነገር። አሁንም በስነ ስርዓት ብናወራ ይሻላል። ካለበለዚያ አላወራ የምትል ከሆነ እኔ አሁኑኑ ለህግ ሰዎች ደውዬ አንጠልጥዬ እሄዳለሁ።
ለምን
አቅቶኝ አይደለም።
ምንም
ቅድምም ቢሆን አቅቶኝ አይደለም። ይህን ታውቃለህ። እንደዛ የምታሯሩጠኝ ምንም ስለማታውቅ ነው። ገና ስታየኝ ራሱ አውቀኛል። አይገርምም? በደንብ ነው የምታውቀኝ። ሆን ብለህ ነው ይሄንን ስራ የሰራው። ስለዚህ ምንድን ነው ያደረግከው? ምንድን ነው ስታስፈራራኝ የከረምከው?
ነገርኩህ እኮ እኔ አይደለሁም። እንዴ
ማለት እኔ የማላውቅ የተፈጠረ ችግር አለ ወይስ ደግሞ እኔ ሳላቅ ያደረግከው ነገር አለ?
ምንም የተፈጠረ ነገር የለም።
ለእኔ ሳትነግረኝ ማለት ከጀርባ የምትሰራው ስራ አለ ማለት ነው አንተ? እንዴ እኔ ምንም እየገባኝ አይደለም እየሆነ ያለው ነገር ምንድን ነው?
ይኸውልህ ትናገራለህ ወይንስ ሌላ ነገር ውስጥ እንግባ?
የተፈጠረ ነገር አለ?
እኔ እናንተ በመጀመሪያ ደረጃ እሺ፣ ምንም ነገር ካልተፈጠረ፣ ምንም የምታውቀው ነገር ከሌለ፣ በአንተ ስልክ የሆነ ሰው ወንጀል ሰርቶበት ከሆነ እኔን ስታየኝ ለምን ሮጥክ?
እኔ እዛ ቤት እንትን የደለልኳቸው ብር ቀብድ በልቼ እንትን ያልኳቸው ሰዎች መስለኝ ነው።
ማለት እንዴት አወቅህ? እኔ ላናግርህ ምናምን ስልህ እኮ ነው የሮጥከው። እኔን ስላላወከኝ አይደል የሮጥከው? ደግሞ ሲጀምር እኔ ስደውልልህ በስነ ስርዓት እናውራ ብዬ በተደጋጋሚ ስልህ ለምንድን ነው ስልክ አንስተህ ከኔ ጋር የማታወራው? እኔ እኮ 2-3 ቀን ታግሼ እኮ ነው ያገኘሁህ። የምታመልጠኝ መስሎ ነው አይደል? ንገረኝ፣ በስነ ስርዓት ንገረኝ። እኔ ዝቅ እንድትል ዝም እንድትል አይደለም የምፈልገው። ከአንተ መስማት የምፈልገውን ነገር ልሰማ ነው። ወንድሜ የት ነው ያለው? ይህንን ልነግረኝ ትችላለህ?
እኔ ምንም አውቀው ነገር የለም ወንድምህንም እኔ ምንም አላውቀውምም።
በስነ ስርዓት ታወራለህ ወይንስ ሌላ ነገር ውስጥ እንግባ?
እኔ ምን አድርግ ነው የምትሉኝ? እኔ ምንም አውቀው ነገር የለም። ጠፋ የምትለውንም ሰውዬም አላውቀውምም። ስልኬ ራሱ ይኸው ጠፍቶ በቅርብ ጊዜ ነው ያስከፈትኩት። እንዴ ለምንድን ነው የምታስጨንቁኝ? እኔ ቤተሰቤን ላስተዳድርበት እንዴ? እኔ በቃ ተራ ደላላ ነኝ እንዴ? ምንም አውቀው ነገር የለም።
ለምንድን ነው የምታውቀውን ነገር እንዳለ ነግረኝ ነፃ ሰው ለመሆን ጥረት የማታደርገው?
ምኑን
የህግ ሰዎች ቢያዋሩ ይሻላል። ጣቢያ ማደር ነው የምፈልገው። እኔ ስለ ከእሷ ጋር ብዙ ነገር አውርቻለሁ። ስለአንተ ብዙ ነገር ሰምቻለሁ።
ለምንድን ነው በማላውቀው ነገር ለምንድን ነው የምታሰረው?
ለእሷ አዝኜ ነው።
እንዴ እኔ ምን አድርግ ነው የምትሉኝ? እንዴ እኔ ስራዬን ልስራበት በቃ። እኔ ሌሎች ደላሎች እኔ ላይ ምቀኝነት ፈልገው ሌላ ተንኮል አስበው ሰርተው ቢሆንስ?
ምንድን ነው ማለት የዚህን ያለ ምንድን ነው ቆይ የምታስጨንቀው? አንተን እሱንስ ማለት እንደዚህ ብለህ አልነበረም የተገናኘነው መጀመሪያ።
ይኸውልሽ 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 ስሚኝ ስሚኝ ስሚኝ፣ ባለቤትሽ ላለፉት ቀናት በስልክ እያስፈራራኝ ነበር። የሚያስፈራራኝ ደግሞ ወንድሜ ጠፍቶ ፍለጋ ላይ ነበርኩኝ። ፍለጋህን ካላቆምክ እንገልሃለን፣ የእሱ ዕጣ ፈንታ ይከተልሃል ምናምን የሚሉ text ኦች ይልክልኝ ነበር። በዛ ላይ ደግሞ እየደወለ በራሱ ድምፅ ያስፈራራኝ ነበረ።
ምንም
ይሄ ወንጀል ደግሞ ይኸውልሽ ወንድሜ ጠፍቷል፣ ወንድሜ ተሰውሯል። እሱን ለማግኘት ነው እዚህ ድረስ የመጣሁት። ይሄ ሁሉ ሚስጥር ባለቤት ደግሞ እሱ ነው። ስለዚህ አንተ ጋር ነው እሱ። የት ነው ያለው ወንድሜ?
እኔ ምንም የማውቀው ነገር የለም እኮ አልኩህ እኮ።
የምታውቀውን ንገረኛ። ምንም የምታውቀው ነገር ከሌለ
አላውቅም። በቃ ምንም የማውቀው ነገር የለም። እንዴ
ምንም የማውቀው ነገር የለም እኮ እያለ ነው አይደል?
ምንድን ነው የማያውቀው? ላሳይሽ፣ የላከልኝን text ላሳይሽ፣ ድምፁን ላሰማሽ።
ሌላ ሰው ልኮት ቢሆንስ? እንዴ
ምንድን ነው ሌላ ሰው የሚልከው? እኔ አንተን ድምፅ አላውቅም።
ስልኩ እኮ አልነበረም እጁ ላይ።
ስልኬ ተበላሽቶ ነበረ እኮ ከሰሪ ቤት ገና አሁን አይደለ እንዴ ማመጣው።
እሺ ሲመሳ ጠፍቶ ነበር አይደል?
አዎ ዝግ ነበረ ሲም።
እሺ ሌሎች ሰዎች እሳ ልከውልኝ ነበር አይደል?
እሱ ጋር አልነበረም ስልኩ እኮ።
ይኸውልህ እኔ ያንተ አይነት ወንጀለኛ ጋር ግማሽ የእድሜ ዘመኔን ወንጀለኛ ነህ፣ ወንጀለኛ ነህ።
ወንጀለኛ አትበለኝ። እኔ ምንም የሰራሁት ወንጀል የለም እንዴ።
ስልኬን ስጠኝ፣ አሳይሃለሁ። ስልኬን ስጠኝ። አንተ ወንጀለኛ አይደለሁም ትለኛለህ? እንዲህ እኔ እያንዳንዷን ያወራሃትን ቃል በቃል record አድርጌያለሁ። ይሄ የማን ድምፅ ነው?
Hello።
Hello፣
አቶ ዘላለም።
አዎ ነኝ። ማን ልበል?
ማንነታችን እንኳን ምንም አያደርግልህም። ይኸውልህ የምነግርህን ነገር በትክክል አዳምጠኝ።
ማን ልበል? መጀመሪያ ማንነትን ለምን አትነግረኝ?
ይኸውልህ ማንነታችን ምንም አይሰራልህም። ይሄ ወንድሜ ምናምን እያልክ የያዝከውን ጉዳይ አሁኑኑ እንድታቆመው ነው የምፈልገው።
ስለምንድን ነው የምናወራው አባቴ? እኔ አልገባኝም። ለምን በስነ ስርዓት አታስረዳኝ?
ይኸውልህ በስነ ስርዓት ነው
ይሄ ድምፅ የማን ነው?
ምንድን ነው የምሰማው ነገር?
እ? ይሄ ድምፅ የማን ነው?
ይሄ ድምፅ አቀናብሮት ቢሆንስ በዚህ ሰዓት እንዴ?
ምንድን ነው የሚያቀናብሩት?
ስንት ቴክኖሎጂ አለ።
በአንተ ስልክ አይደል እንደ ይሄ የተደወለ?
ደብቀህ የምታደርገው ነገር አለ
ይሄ ስልክ ቁጥር ያንተ አይደለም?
አስመስለው እኮ ቢሆንም ስልኩን ወስደውብኝ ቢሆን ስልኬ ጠፍቶ ነበር አልኩ አይደል እንዴ?
ይሄ ስልክ ቁጥር ያንተ አይደለም ወይ?
AI አለ፣ ስንት ነገር አለ። አቀናብሮት
እሺ ተው እንጂ።
ቢያንስ እንደዚህ አይነት ነገር አንተ ከኔ ትደብቀኛለህ? እኔ ባለቤት አይደለሁም እንዴ?
እኔን ነው የምታምኚው አንቺ እነሱን ነው የምታምኚው?
ምን ማለት ነው? እዚህ ጋር እኮ ያንተን ድምፅ እኮ ነው እየሰማሁት ያለሁት።
አስመስለው ነው አልኩሽ አይደል እንዴ? አስመስለውት ነው።
ወይኔ ጉዴ!
ይኸውልህ እኔ በጣም በእርግጠኝነት አንተ የሰራኸው የወንጀል መጠን እዚህ ነገር ውስጥ ትንሽ ነው ብዬ አስቤ ነው። አንተ የኔን ወንድም የመያዝም የማሳገትም አቅም አለክ ብዬ አላስብም። ያንተ ሮል ትንሽ ነው ብዬ ስላሰብኩኝ ነው እስካሁን ድረስ።
እኔ ምንም አቅም የለኝም። እኔ ቤት ከመደለልና ከማሻሻጥ ውጪ ምንም
ከዚህ በኋላ ግን ለምን ዝም አትልም?
እና አድርገህ ነው የምትለኝ እንዴ?
ይኸውልህ በስነ ስርዓት ንገረኝ። እስካሁን ድረስ በስነ ስርዓት የማዋራክ ምክንያት ምን እንደሆነ
በቃ ከኔ ጀርባ ብዙ ነገር እየሰራ ኖሯል ማለት ነው። እኔ ሳላቅ
አንቺም ከእነሱ ጋር ሆነሽ
እኔ ሳላቅ ብዙ ነገር እያደረግክ ነበር። አምን ነበረ ደግሞ ማምኜ ነበረ።
አሁንም ቢሆን እመኝኝ የሚሉት ነገር ምንም የማውቀው ነገር የለም።
እንዴት ነው ማምንህ? በዓይኔ እኮ እያየሁት ነው ያለሁት። እንዴት ልመን?
ይኸውልህ አንድ እድል ነው የምሰጥህ። ስማኝ፣ ማን ነው ደውለህ እንድታስፈራራኝ ያደረገ?
ኧረ በቃ የማውቀው ነገር የለም አልኩህ አይደል እንዴ?
የምታውቀው ነገር የለም?
የለም በቃ ምንም የማውቀው ነገር የለም።
አንድ እድል ብቻ ነው የምሰጥህ። ካለበለዚያ ይኸውልህ አንጠልጥዬ አስገብቼ ከፖሊስ ጋር ታወራታለህ።
ከዚህ በኋላ የፈለግከውን ነገር አምጣ።
የሰራ ወንጀል ነው። መቼም ና እሺ፣ ና ና ውጣ።
ምንም የማመጣው ነገር የለም።
ከዚህ በላይ እኔ ይህንን ልጅ አልታገሰውም።
ተው እንጂ ወዴት ነው የምትወስደው?
ና በቃ
ልቀቀኝ። እሺ ቆይ፣ እሺ ቆይ፣ እሺ
ልቀቀው።
ልውሰድህ? ሄደህ ከህግ ሰዎች ጋር ታወራለህ።
እሺ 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 አልኩህ አይደል እንዴ? ነው በቃ።
ና እሺ፣ ግባ።
እንዴ ምንድን ነው?
አንድ በአንድ ትናገራለህ። ከዚህ በኋላ ትዕግስት የለኝም። አሁን በስነ ስርዓት ትናገራለህ። በስነ ስርዓት እናገራለሁ ስላልከኝ ነው መልሼ ይዤ የመጣሁት።
እባክህ እባክህ እኔ ልለምንህ እባክህ፣ ምንም እየተፈጠረ ያለው ነገር እኔ ምንም ሊገባኝ አልቻለም። ምን አድርጎ ነው? እባክህ ጓደኞቹም ሊሆኑ ይችላሉ እንደዚህ አይነት ነገር ያደረጉበት
እኔና እሱ እናውቃለን፣ የሆነውን ነገር እንዳለ እናውቃለን።
እኮ። እባክህ እባክህ ማለት እሱ እንደዚህ አይነት ነገር አያደርግም እሱ።
ስለዚህ ምንም ምንም አይደርስበትም። እኔ ከሱ አንድ ነገር ብቻ ነው የምፈልገው። እኔ ከሱ አንድ ነገር ብቻ ነው የምፈልገው።
እሱ ልክ ነህ፣ ግን በቃ እኔ እሱን ጠንቅቄ አውቀዋለሁ። እንደዚህ አይነት ነገር አያደርግም። በዙሪያ ያሉ ሰዎች ናቸው እንደዚህ አይነት ነገር የሚያደርጉት። እባክህ።
ሌላ ችግር ውስጥ መግባት አትፈልግም አይደል? እኔ እናንተ በስነ ስርዓት እናውራ፣ እንደ ወንድ እናውራ፣ በትክክል እናውራ። እኔ ወንድሜን አጥቼው ከዚህ በላይ መታገስ አልፈልግም። ወንድሜ የት ነው ያለው?
እኔ ይኸውልህ ወንድም ምንም የማውቀው ነገር የለም። ሰዎች ናቸው የሆነ ሳንቲም እንሰጣለን እችን ተናገር አሉኝ። እችን ተናገርኩ። እነሱ ናቸው እዚህ ጣጣ ውስጥ የከተቱኝ። ከዛ በኋላም ስደውልልኝ እንትን ያላልኩት ፈርቼ
ምንድን ነው የተፈጠረው?
እኔ
ወንድሜ የት ነው ያለው? አንተ text ስትልክልኝ ይህን ነገር ካላቆምከው ምናምን ብለህ ስታስፈራራኝ የነበረው ስለ ወንድሜ ስለምታውቅ ነው።
ምን ወንድምህንም ምንም የማውቀው ነገር የለም። እነሱ ናቸው እችን ትናገራለህ ይህን ያህል ብር እንሰጣለን ብሎ እዛ ቤት ያሻሻጥኩላቸው ሰዎች ናቸው እንደዚህ እንድል ያደረጉኝ። እኔ እችን ሳንቲም አገኛለሁ ብዬ ነው። ምንም የማውቀው ነገር የለም። ተወኝ፣ ደሃ ነኝ በእናትህ።
እኔ ይኸውልህ ከአንተ ጋር ጸብ የለኝም። እኔ የምፈልገው ማን ወንድሜን እንዳገተው ወይንም ደግሞ ወንድሜ የት እንዳለ ማግኘት ብቻ ነው።
ነገርኩህ እኮ ወንድሜ እንዳለ የማውቀው ነገር የለም። እቺን ነው በል ያሉኝ፣ በቃ እቺን ተናገርኩ።
እኔ ላስለቅሰው ወይ ለሌላ ነገር አይደለም የመጣሁት። ይኸውልህ በስነ ስርዓት አዋረኝ። የምታውቀውን እንዳለ ዘግዝከህ ንገረኝ። እያንዳንዱ አንተ የምትሰጠኝ information ወንድሜን ለማግኘት ይረዳኛል። የህይወት ጉዳይ ነው። እሺ።
አታልቅስ፣ በቃ ዝም በል አታልቅስ።
እያየሽ አይደል እንደ እያስጨነቁኝ።
ነው እሱ በቃ የሚያውቀውን እውነት ከነገረ የዚህን ያህል አታስጨንቀው አንተም።
እኔ በቃ
ይኸውልሽ የሚያውቀውን እውነት በአጠቃላይ ከነገርከኝ፣ ይኸውልህ የምታውቀውን ነገር እንዳለ ከነገርከኝ እኔ ከአንተ ጋር ምንም የለኝም።
እንዴ በቃ እውነቱን ነገረህ እኮ።
ይኸው በቃ ያልኩህ እኮ እውነታው ይህንን ነው። በቃ እችን ተናገር አሉኝ፣ እኔ ተናገርኩ።
በቃ እየነገረህ እኮ ነው እውነቱን።
ስራ አጥቼ ስለነበረ ምንም ገንዘብ ስላልነበረኝ ያንን ገንዘብ ለማግኘት ብዬ ነው። እኔ ይኸውልህ የምታምነኝ ከሆነ እመነኝ። እኔ ወንጀሉን እንደዚህ መታገቱን ምናምን የማውቀው ነገር የለም። እኔ በቃ በል ያሉኝን አልኩ። ወንድም ይታገት፣ ወንድም ማን እንደሆነ አንተ ማን እንደሆንክ የማውቀው ነገር የለም።
ይኸውልህ እኔ አንድ ነገር ልንገርህ፣ ስለምታቀኝ ነው ተነስተህ ሮጠህ የሄድከው። ይኸውልህ ተረጋግቼ ማውራክ እውነቱን ከነገርከኝ ከአንተ ጋር ምንም የምፈልገው ነገር ስለሌለ ነው። አንተን ማሳሰር፣ አንተን ማስያዝ ወይንም አንተን የሆነ ነገር ማድረግ ከብዶኝ አይደለም። እቤትህ ይዤህ የመጣሁት የምታውቀውን ነገር እንዳለ እንድትነግረኝ የሆነ ድርሻ አነስተኛ ነው ብዬ ስላሰብኩ ነው። የምትፈራው ሰው ካለም ምንም ካለ አንተን እንደ ጠቋሚ እኔ አላወጣውም። ይህንን የምሰራውን ቪዲዮ even አላወጣውም። አንተንም ጠቋሚ አድርጌ አልጠቀምም። ምንም ሳትፈራ ንገረኝ። እኔ ሁሉንም ነገር ንገረኝ ከስር ከመሰረቱ።
ምንድን ነው የማታምነኝ እንዴ? በቃ እኔ ወንጀልም ይሁን ምንም ይሁን ምንም መሆን አላውቅም። እኔ በቃ ሰዎቹ የሚሰሩትንም ስራ እኔ አላውቅም፣ እነማን እንደሆኑም አላውቅም። እኔ በቃ
እንዴ እነማን እንደሆኑ ከማታውቃቸው ሰዎች ነው ምን ያህል ገንዘብ ተቀበልክ?
አንድ ቤት የምደልልበትን ዋጋ ነው የሰጡኝ።
እና አንድ ቤት የምደልልበትን ዋጋ በአንድ ስልክ እቺን አውራና የሆኑ 100,000 ብሮች እሰጥሃለሁ ሲባል እሺ አልክ።
ምንም ስላልነበረኝ በቃ ሰፍ አልኩ። ቤት ውስጥ ከባለቤት ጋር ምን በለውም አልነበር፣ ምንም አስቤዛም ስላልነበረ በሰዓቱ በቃ እችን ብር አገኘው ብዬ ወንጀል መሆኑንም አላውቅም፣ ምን እንደሆነ ተፈጠረ አላውቅም።
እንዴት ወንጀል ሊሆን ይችላል? ከጀርባው የሆነ ነገር ሊሆን ይችላል ብለህ አታስብም? ለአንድ ጥሪ፣ ለአንድ ስልክ ጥሪ ይህን የሚያህል 100,000 ብሮች ተቀብለ ከዛ በቃ ሰላም ነው እኔ እንደዚህ ደውዬ ይህንን 100,000 ብሮች ላግኝ ብለህ አሰብክ? የማይመስል ነገር ለእኔ ለምን ትነግረኛለህ?
እኔ በቃ በሰዓቱ ነገርኩ እኮ ችግር ላይ ስለነበርኩ ይሄ ይመጣል ይፈጠራል ብዬ ምንም መገመት አልቻልኩም።
እሺ ስለ ሰዎቹ ልትነግረኝ ትችላለህ? ማን ናቸው ሰዎቹ?
አላቃቸውም። እኔ
እንዴት የማታውቀው ሰው መጥቶ 100,000 ለምን በስነ ስርዓት አታወራኝ?
ቤት እንፈልጋለን ብለው ነው።
በቃ የሚያውቀውን እኮ እውነት ነገረህ አይደለ? ከዚህ በላይ
የሚያውቀውን እውነት ለእኔ አይደለም ከዚህ በኋላ የሚነግረው። ድጋሚ ሌላ እድል አልሰጠም። በስነ ስርዓት ስለ ሰዎቹ ማንነት ትነግረኛለህ። ማን ናቸው እነዚህ ሰዎች?
ነገርኩ እኮ እኔ በቃ መጥተው ቤት እንፈልጋለን ብለው አወሩኝ። ሰሞኑን ስራ እንደሌለ ምናምን ነገር ስነግራቸው እንደዚህ እንደዚህ አርግልን አሉኝ። አረግኩ።
የት ነው ያገኘሃቸው?
ያንን ብር
ስልካቸው የቱ ነው? የት ነው ያገኘሃቸው? መኖሪያቸው የት ነው? ስለ ሰዎቹ ሙሉ information ትነግረኛለህ።
መኖሪያቸውን መኖሪያቸውን አላውቀውም።
ካለበለዚያ እኔ እናንተ አንላቀቅም።
እዛ ቁጭ ብዬ የምሰራበት ቦታ ጋር መጥተው የጠየቁኝ።
ከዛ የሆነ ገንዘብ 100,000 ብሮች በጣም በእርግጠኝነት ተቀበልክና ከዛ በኋላ ሄዱ። እሺ ቶ ሌላውን ነገር ገንዘብ የተላከበትን አሳየኝ፣ ደረሰኙን አሳየኝ፣ የላኪውን ስም ፈልጋለሁ፣ አድራሻውን ፈልጋለሁ።
ተልኮልኝ አይደለም፣ ተልኮልኝ አይደለም፣ cash ነው የሰጡኝ።
እነዚህን ሰዎች ልትደብቃቸው እየሞከርክ ነው።
ምን ብዬ ነው የምደብቃቸው? በቃ ያለውን እውነታ እኮ ነገርኩ።
እኔ ከዚህ ሰውዬ ጋር ከዚህ በላይ መሄድ እየቻልኩ አይደለም። እናንተ ትዕግስታችሁ አላለቀም።
ኧረ ተው፣ ጣቢያ ለምን ትወስደኛለህ?
እሺ ንገረን፣
አይ እንደዛ መሆን የለበትም።
ሚስቴ ሳታሳዝናችሁ።
ንገረን፣ ንገሩን።
እንደዛ መሆን የለበትም። የሚያውቀውን እኮ እውነት ነገረህ።
የምታውቂው ነገር ካለ አንቺም ጭምር ንገረኝ።
እኔ እኮ ምንም የማውቀው ነገር የለም።
እሷ ምን የምታውቀው ነገር የለም።
እሺ ንገረኝ፣ በስነ ስርዓት ንገረኝ። አንተ
በቃ ይኸውልህ የነገርኩህ እውነታ ይሄን ነው። በቃ አላቃቸውም ሰዎቹን። በሰዓቱ እጃቸው ላይ ያንን ሁላ ብር ሳይ ሰፋ አልኩ።
ገንዘቡ የተላከልህን አድራሻ አሳየኝ።
ተልኮልኝ አይደለም በ cash ነው የሰጡኝ።
ከዚህ በላይ እኛ ይኸውልህ ምንም እንትን ምንልህ ነገር የለም። ምንም ልረዳ አልቻልኩም።
ይህንን ያህል ታግሻለሁ። ይህንንም ያደረግኩት ለባለቤቴ ብዬ ነው። ስለዚህ ትነግረኛለህ ወይስ ወደ ህግ እንሂድ?
በቃ
ያለውን ነገር የምታውቀውን ነገር፣ ከዚህ በላይ የምታውቀው ነገር ካለ ንገራቸው።
እንዴ እኔ ለምን ለምን እታሰራለሁ?
ታስረህ እኔ ምን ቢያንስ ለእኔ ብለህ
እኔ እንዴ እኔ ለምን በማላውቀው ነገር እታሰራለሁ? እንዴ የራሳቸው ጉዳይ፣ አሳያለሁ። ቤቱንም ቢሆን።
ማን ነው እንደዚህ ያደረገው?
ተስፋ ይባላል። ከሆነ ሰውዬ ጋር ነው የመጣው። እሱም የተከራየበትን ቤት አሳያለሁ።
ተስፋዬ የሚባለው ሰውዬ ነው ይህንን ገንዘብ የሰጠ?
አይደለም፣ ተስፋዬ የሚሉት ሰውዬ ነው የሆነን ሰውዬ ይዞ መጥቶ ያገናኘኝ።
ስለዚህ ተስፋዬን ልታሳየን ትችላለህ?
አዎ፣ ተስፋዬን አገናኛን።
ልታገናኘን ትችላለህ?
እንዴ ምን አስጨነቀኝ?
እኔ መዋል ማደር አልፈልግም።
የራሳቸው ጉዳይ ነው። አሳያለሁ።
እሺ ና እንሂድ። ኑ ኑ ኑ።